አሰላሙ አሌይኩም ወረህመቱላሂ ወበረካቱህ። ውድ የተከበራችሁና የተወደዳችሁ የሱባት ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ከኛ አልሐምዱሊላህ ሁሉም ሰላም ነው እያልን ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ስለ ትግራይ የተለያዩ መግለጫዎች ሰጥተዋል። ወደ መግለጫዎች እናመራለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ጦሩ ከመቀሌ የወጣው ተሸንፎ አይደለም ሲሉ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የፌዴራል መንግስት ወታደሮችን ከመቀሌ ያስወጣው ተሸንፎ አይደለም ሲሉ ተናገሩ። ጠቅላይ ሚኒስትሩ ይህን የተናገሩት ትናንት ሰኔ 22 ቀን 2017 በወቅታዊ ጉዳይ ላይ ለጋዜጠኞች ባደረጉት ገለጻ ነበረ። የፌዴራል መንግስት ከትግራይ ክልል ወታደሮች ማስወጣቱና በተናጠል ተኩስ አቁም ማወጁን እንዲሁም የትግራይ ኃይሎችን መቀሌን ጨምሮ አንዳንድ ከተሞችን መቆጣጠራቸው ዘግቧል። ጠቅላይ ሚኒስትር አብይ ባደረጉት ንግግር ጦሩ የወጣው በሽንፈት ሳይሆን ኦፕሬሽኑ ዘመቻው በመሳካቱ ነው ብለዋል። አሁን የተካሄደ ኦፕሬሽን ዘመቻው ሙሉ በሙሉ በሚባል ደረጃ ተሳክቷል። የምንፈልገው ሰራዊታችን አስወጥተናል። ይህን ሌሎች ኃይሎችን የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተዋል ሲሉ ተናግረዋል። ህወሓት በበኩሉ መቀሌን ከመቆጣጠር በኋላ ባወጣው መግለጫ የትግራይ ክልል አስተዳደር በሚል ስም አስደናቂ ድል ተገኝቷል ብለዋል። መቀሌም በትግራይ መከላከያ ኃይል በሙሉ ቁጥጥር ስር ናት ተብሏል። ጠቅላይ ሚኒስትር አብይ በበኩላቸው የጁንታው ኃይል በመቀሌ አልደረሰም ብለዋል። እሳቸውም እንደሚሉ ህወሓት ሳይሆን ወደ መቀሌ የገባው የአካባቢ የነበረና ጠመንጃ የደበቀ ጊዜ የሚጠበቅ ኃይል ነው ብለዋል። እኛ ስንዴ እየሰጠን እኛን ዞሮ ስንል የሚጨፍረው ከሆነ የጥሞና ጊዜ ያስፈልገዋል ማለት ሲሉ ተናግረዋል። በመቀሌ ስለነበረው ጦር ብዛትም ያስረዱት ጠቅላይ ሚኒስትሩ 20,000 ያህል ነው ያሉት ሲሆን ከዚያም በተጨማሪ ጦሩ ከትግራይ ክልል ሲወጣ የጦር መሳሪያ አስወጥቷል ብለዋል። በክልሉ ውስጥ ሰራዊቱን ለምን እንደገነባና በአሁኑ ወቅትም ለምን እንደወጣ በዚህ ወቅትም አስረድተዋል። ሰራዊታችን ወደ ትግራይ ከዘመቱ በኋላ የመቆየት ዓላማ እንዳልነበረው የተናገሩት ጠቅላይ ሚኒስትሩ ሌላ የሚያሰጋን ኃይል ስላለ ወደ እሱ መዞር ያስፈልገናል ነበር ያሉት። ይህ ቅድሚያ የምንሰጠው ጉዳይ ሲሉም ጠቅሰዋል። ይህ ያሰጋል ያሉት ኃይል ማን እንደሆነ በዚህ ወቅትም አልጠቀሱም። በተለይም ባለፉት ሳምንታት ጦርነቱ አቅጣጫው እንደቀየረ በተናገሩት በዚህ መግለጫ የክልሉ ሕዝብን በጦርነቱ ተሳትፏል በማለት አስረድተዋል። አሁን ያለብን ስጋት እነዛ ብንጋጭም ሁለቱን ያጣ ከመሆን ያለፈ ጥቅም አናገኝም ሲሉም ምክንያቱም መሰላቸው መዳከምና ገብተናል። መጀመሪያ የገጠመን ጦር ከ15 እስከ 20 ቀን ነው የፈጀብን። ቀጥሎ የሽንፈታ ባህሪ ያለው ተዋጊ ገጥመን ነበረ። እሱም ያክል አልከበደንም፣ የቴክኖሎጂ ለመጠቀም ስለሚችል ነው ብለዋል። በተጨማሪ አሁን ያለው ጦርነት ይለያል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 20 ቀናት ህዝቡ ራሱ ወታደሩን ማጥቃት ጀምሯል ብለዋል። አክለው በወታደሩ ከመቀሌ ባይወጣ ኑሮ የዚህ ቤት ድንጋጤ ይገለበጥ ነበር ሲሉም ቄሶቹ የድምፅ ማጉያና ጠመንጃ ይዘው ታይተዋል፣ በመቃብር ስፍራዎችም ትጥቅ ቀብረዋል ሲሉ ተናግረዋል። ከዚህም በተጨማሪ መቀሌን አሁን በወታደራዊ እይታ ምንም የሚያጓጓ አይደለም። ቀድሞውኑ ወታደሮቻችን ተመተው ብለን እንጂ መቀሌን እና ነጻ እናወጣ ብለን አልነበረም ይሄድ ነው ሲሉ ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚሉት ከመቀሌ ሰራዊት መውጣት ተከትሎ ማህበራዊ ሚዲያ ላይ አማራ ተከዳ የሚሉ ሀሳቦች መንሸራሸራቸው አንስተው ከእውነት የራቀ ነው ብለዋል። አማራ ከትግራይ፣ ከሱዳን፣ ከሌላው ክፍል በፍቅር ውጪ በኃይል ማንበርከክ ለሚፈልገው ራሱን መከላከያ የሚችል ህዝብ ነው ብለዋል። ከሰሞኑ ከመቀሌ ውጭ በህወሓት መንግስት ኃይሎች መካከል ከፍተኛ ውጊያ እንደነበረ ሪፖርቶች መውጣታቸውን ሮይተርስ ዘግቧል። ዘገባው እንዳሳሰብነው ሰኞ ዕለትም ባልጠበቀው ሁኔታ የትግራይ ኃይሎች ክልሉን ከመቆጣጠር ሲሆን ይህ በባለፈው ወራትም የነበረው ጦር ሁኔታዎቹን ይቀይራል ሲሉ ተናግረዋል። ይህን አስመልክቶ ጠቅላይ ሚኒስትር ያልተጠበቀ ሲሆን ጠላት ሸንፎ አያውቅም፣ በየቀኑ ይደመሰሳል፣ በየቀኑ ነው የምንሸነፈው በፌስቡክ እና በትዊተር ሲሉ ተናግረዋል። የህወሓት ዓላማ ማሸነፍ ሳይሆን አመድ ሁኛለሁ፣ ተያይዘን አመድ እንሁን፣ ተከስክሻለሁ፣ አብረን እንከስከስ አይነት ዓላማ ያለው ናቸው ሲሉ ጠቅላይ ሚኒስትሩ ተናገሩ። በ8 ወራት ውስጥ ጦርነት በተካሄደው ትግራይ በርካታ ወታደሮችና ሲቪሎች መገደላቸውን መንግስት ያስታወቀ ቢሆንም በዚህ ወቅትም በክልሉ ስለወጣው 100 ሚሊዮን ብር ወጪ ጠቅላይ ሚኒስትር ተናግረዋል። ወጪው ከወታደራዊ መልኩ ካለው ወጪ በተጨማሪ ለመንገድና ለመብራት፣ ለትምህርትና ለጤና መዋሉ አስረድተዋል። ይህንን ወጪ በክልሉ በጀት እንዲሁም ከሀገሪቱ በጀት ጋር ሲያነጻጽሩ ሲሆን ይህን ዘንድሮ የሚይዘው በጀት ከ20% እንዲሁም ከትግራይ ዓመታዊ በጀትም 13 እጥፍ በላይ ነው በማለት ጠቅላይ ሚኒስትር ገልጸዋል። ከመብራት ጥገናና በእርዳታ አቅርቦትና ሌሎችም ስራዎች ላይ ያሉ ሰዎችም ተገድለውብናል፣ ግን አንድም ሰው ጥሩ ስራዎች የዓለም ክሶች ብቻ ነበር ሲቀርቡ የነበሩ ሲሉ መገናኛ ብዙኃን ዘግቧል።
ጠቅላይ ሚኒስትሩ በትናንትናው ዕለትም መንግስታቸውን በሰብአዊ እርዳታ እንዲሁም በመሰረተ ልማትና ጥገና ባካሄደ ወቅትም የተለያዩ ሰዎች ተጎድተዋል እንዲሁም ሙተዋል ብሎ ሲገልጽ መንግስት ጥሩ ስራ ቢሰራም ከወቀሳ እንዳልዳንም ሲሉ አስረድተዋል። አንድ ሰው በርቱ፣ ጥሩ ስራ እየሰራችሁ ነው፣ ቀጥሉ የሚል ሰው አላጋጠመንም። ይልቁንም በእናንተ ምክንያት ረሃብ ላይ ልንወጣ ነው፣ ውጊያው አላቆማችሁም፣ ለኤርትራ ሰራዊት ፈቅዳችሁ ብሎም ፍቃድ ከለክላችሁ በሚል ሲሉ ገልጸዋል። የተለያዩ ተቋማት በበኩላቸው ጦርነቱ ክልልን ከፍተኛ ወደሆነ ሰብአዊ ቀውስም ከተውናል። በክልሉ 5 ሚሊዮን ያህል ነዋሪዎች አስቸኳይ የምግብ እርዳታ የሚያስፈልጋቸው ሲሆን በተባበሩት መንግስታት ድርጅት መሰረት 350 ሺህ ህዝቦች የሚሆኑ በረሃብ ቋፍ ላይ ናቸው። ከዚህ ቀደም ረሃብ አለ የሚለው የተለያዩ ተቋማት መግለጫ መንግስት እንደማይቀበለው ያስታወቀ ሲሆንም በክልሉ ረሃብ እንደሌለ እርዳታ እንደተከፋፈለ መሆኑን በተደጋጋሚ ገልጿል። በክልል ውስጥ ህወሓት በደርግ ወቅት እንደደረገ በስንትና ትጥቅ ራሱን ማደራጀቱ ያስታወሱ ጠቅላይ ሚኒስትሩም ይህ ሁኔታ በዚህ አጋጣሚ መታየቱ ግልጽ ነው ብለዋል። ነዋሪው አምስት ቤተሰብ ቢኖረው 10 አለኝ ብሎ ማስመዝገብ ግማሹ ለጁንታው ይሰጣል ያለው ረጅም ጊዜ በፈጅ ጦርነት ወቅት መካከል ውሃ ይከለከላሉ፣ ጁንታው ሃይላንድ እና ያስ ያገኛል ይጠጣል ብለዋል። በዚህ በተጨማሪ ጠቅላይ ሚኒስትር እንደሚሉትም ወታደሩ ጠላት ብለው በጠሩት ኃይል ብቻ ሳይሆን የክልሉ ህዝብ ሰራዊትም እንዳያጠቃ አስረድተዋል። በተወሰነ ጊዜ ወዲህ ወታደሩ ሲሄድ ጠላት ሳይሆን ህዝቡ ያሉት አብይ አህመድ አነስተኛ ወታደር ያነሰ ሲሆን ከኋላ በርከት ያሉ ሰዎች ወረውት በክላሽና በገጀራ ይጨፈጭፋሉ ሲሉ በማለት ተከላክለው ያሉ ሰዎችም ሰራዊት አጥቅተው በማናገር ላይ ናቸው። አንድ መንደር ላይ ጁንታው አልደገፈኝም በሚል ሰዎችን ይረሽናሉ። እየረሸኑ ነው፣ ጥበቃ አታደርጉልንም ብለው ጠየቁ። ወታደሩም በዚህ መንደር መከላከያ በቁጥር 20 የማይበልጡ ሰዎችን አስቀምጦ ሄደ። ጠዋት ጥብቁን እንደሄዱብን ያሉ ሰዎችም ከሰዓት ወጥተው እነዚያ ወታደሮች ፈጇቸው ብለዋል ጠቅላይ ሚኒስትር አብይ አህመድ። ይህንን ከግንዛቤ ውስጥ በማስገባት በሳምንት ውይይት ከተደረገ በኋላ ውሳኔ ላይ ተደርሷል። በተለይ በባለፉት 3 ሳምንታት ህዝቡ በመሳተፍ ላይ አልተኮስም ብለው ራሳቸውን ያጠፉ አሉ። ጥይትም ጨርሰው የተገደሉና የተያዙ ወታደሮችም ነበሩ ብለዋል። እኛ ወሰንነው የአገር መከላከያ ሰራዊት ህዝብን እንደ ጠላት ወስዶ በታሪክ ውስጥ ጥቁር ጠባሳ ጥሎ እሱም የሚያሸማቅቅን ዓለምን ኢትዮጵያ ላይ የሚያነሳበት ነገር ከሚፈጠር ደጀን ወደሚለው ህዝብ ጠጋ ብለን የምርጫና የጥሞና ጊዜ እንደተባለው ለህዝብ ይህንን የጥሞና ጊዜ እንሰጣለን ብለዋል። ሳምንት ወይም አንድ ሁለት ወር ስንሰጠው እናየዋለን። የመንግስትና የመከላከያ ጥረትን በብዙ እጅ መርዳት ሲጀምር ሲሉ ተናግረዋል። ተመድም ጨምሮ በርካታ የሰብአዊ መብት ተሟጋቾች በበኩላቸው በክልል ውስጥ ወታደሮች ንጹሐን ዜጎችን እንደጨፈጨፉ እንዲሁም ረሃብን እንደ ጦር መሳሪያ መጠቀማቸው ይከሳሉ። የተመድ የሰብአዊ እርዳታ ኃላፊ ማርኮ ሎኮክ በቅርቡ ለጸጥታ ምክር ቤት ዝግ ስብሰባ ላይ እንደተናገሩት ነው። ሴቶችና ታዳጊዎች በተቀናጀ ሁኔታ በመድፈር ለማሸበርና ለማሰቃየት የተጠቀሙበት ነው ሲሉም የኤርትራ ወታደሮች ረሃብ እንደ ጦር መሳሪያ የተጠቀሙበት ነው። የተፈናቀሉ የክልል ነዋሪዎችም ይከባለላሉ፣ ይደበድባሉ፣ እንዲሁም በማስፈራሪያ ይደርሳሉ ብለዋል። ከሰሞኑ የመንግስት በተናጠል የተኩስ አቁም ተከትሎ የህወሓት ቃል አቀባይ አቶ ጌታቸው ረዳ ለሮይተርስ በሰጡት መግለጫ ቀልድ እንደሆነ ተናግረው የትግራይ ወራሪ ኃይሎች ነጻ እስክትሆን ድረስ ውጊያው እንደማያቆም አስረድተዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ቦታዎቹ ባይጠቀሱም ሰራዊት ይዛቸው የሚቆዩ ቦታዎች እንዳሉና ወደዛ የሚመጣ ኃይልን ካለምንም አስፈላጊነት ዝግጅት እንደተደረገ ጠቁመዋል። ውድ ተመልካቻችን የዶክተር አብይ አህመድ ንግግር ይህን ይመስል ነበር። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ የዛሬውን ጨረስ። ሰላም።